አለይኩም ወረህመቱላሂ ወበረካቱ። ሐበይቢ እንዴት ናችሁልኝ? ሰላም ናችሁ ወይ? አፊያ ጤና፣ እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ብያለሁ። ያላ ሰላምና ረህመት አይለያችሁ። ኢንሻአላህ ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ቪዲዮውን ከመጀመራችን በፊት like፣ share፣ subscribe በማድረግ እንዳትረሱ። ያላችሁን አስተያየት comment ላይ ጻፉልኝ ማለት ነው። ዛሬ አብረን የምንሰራው መንዲ ይሆናል ማለት ነው። ሩዝ መንዲ በዶሮ ነው የምንሰራው። የሚያስፈልጉን ነገሮች እዚህ ጋር የተከተፈ ሁለት ሽንኩርት አለኝ። እንደ ፍላጎታችሁ ማድረግ ትችላላችሁ። እዚህ ጋር ዝንጅብል አለኝ። ዝንጅብል የኔ ምርጫ ነው በነገራችን ላይ፣ ካልፈለጋችሁ መተው ትችላላችሁ። እዚህ ጋር ደግሞ ነጭ ሽንኩርት የተፈጫለኝ። እዚህ ጋር ወረግ አለኝ። እዚህ ቁርንፍድ፣ እዚህ ጋር ደግሞ ሄል፣ እዚህ ጋር ኩሉንጃን እና እዚህ ጋር ቀረፋ አለኝ ማለት ነው። እዚህ ጋር ደግሞ ዶሮ ያው በዚህ መልኩ ለሁለት ነው እኔ ሰነጠቋትኝ፣ አጥቤ በሎሚ ዘፍዝፌዋለሁ። በሎሚና መጫው ጨርሷል ማለት ነው። አሁን እዚህ ጋር የጋለ ዘይት አለኝ ጨምራለሁ። ምንም አይነት ነገር ቅመም color ያለው ነገር አንጨምርበትም። ምክንያቱም ሩዝን በነጩ ብቻ ነው መስራት የፈለግኩትኝ እኔ። በኋላ መጨረሻ ላይ ግን color ኦች እጨምርበታለሁ። ቀይና ቢጫ color፣ ሶስት አይነት color እንዲሆን ነው የምፈልገው። ነጭ፣ ቢጫ እና ቀይ ማለት ነው። አሁን حبايب እዚህ ጋር ሽንኩርቱን በዚህ መልኩ እናቁላላለን። እንትኑንም ዝንጅብሉንም እንደዛው፣ ዝንጅብሉና ሽንኩርቱን አንድ ላይ እንደዚህ እናቁላለዋለን። በነገራችን ላይ ዝንጅብል በጣም ቆንጆ ነው፣ ለጤናም አሪፍ ነው። ነጭ ሽንኩርትና ዝንጅብል እኔ በጣም ነው የምወደው። ብዙ ጊዜ ምግብ ላይ እጠቀማቸዋለሁ። በተለይ ደግሞ ነጭ ሽንኩርት። ዝንጅብል እንኳ ያው ነጭ ሽንኩርት ከቤት አይጠፋም ማለት ነው። ዝንጅብል አንዳንዴ ሊኖረኝም ላይኖረኝም ስለሚችል ብዙ ጊዜ እንትን አልለውም። ግን ነጭ ሽንኩርት ግን በጣም በጣም ነው የምወደው። ከቤትም ደግሞ አይጠፋም ማለት ነው። ነጭ ሽንኩርት ደግሞ ያው ለ19 አይነት በሽታዎች መድኃኒት ነው ይባላል። ለምግብም ደግሞ ያጣፍጣል። በጣም ቆንጆ ነው ማለት ነው። حبايب ልክ እንደዚህ ሽንኩርታችንን ካጥላላን በኋላ ቅመማችንን እንጨምራለን ማለት ነው። እነዚህም ያልተፈጩትን ማለት ነው ልቀማቸው። ምክንያቱም እነዚህኞቹ አንዳንዴ ቀረፋው እናንትኑ የግድ ከውጭ ስለሆነ እንትን የሚሉት ማጠብ አለብን ማለት ነው። እንደዚህ ከዚህ ጋር በደንብ እናቁላለዋለን። ከዛ ነጭ ሽንኩርቱን እጨምራለሁ። ማለት ነው። አሁን ይህ እንደዚህ ከሆነ በኋላ ዶሮውን አወርዳለሁ ማለት ነው። አሁን እከድነዋለሁኝ። አሁን እንደዚህ ሆኖልናል ማለት ነው። አሁን ውሃ ጨምርበትና እንዲበስል ትተዋለህ። በዚህ መልኩ ብቻውን እንዲበስል ነው የምፈልገው። ከዛ ጨው ጨምርበታለሁ።
በዚህ መልኩ አድርጌ ይበስላል ማለት ነው። አሁን حبايب እዚህ ጋር የምናዘጋጀው ሰላጣ እናዘጋጅለታለን ማለት ነው። እዚህ ጋር ይሄን color ያልኳችሁ color ይሄኛው እንደዚህ እንጨምርበታለን። እዚህ ጋር ደግሞ ቀዩ ትንሽ ይሄኛው በፈሳሽ መልኩ ነው ያለኝ እኔ ማለት ነው። እናንተ ባላችሁ እንትን መጠቀም ትችላላችሁ። ይሄኛው ደግሞ ይሄ ነው ያለኝ። ዞሮ ያው በተለያየ መልኩ ስለሚመጣ color ኡ እናንተ በሚመቻችሁ color ማድረግ ትችላላችሁ ማለት ነው። ይሄ ትንሽ ጨምርበት። ይሄው እንግዲህ ይታያችኋል ብዬ ተስፋ አደርጋለሁ። ይህም ይኸው አሁን color ኣችን جاهز ሆኗል ማለት ነው። አሁን እዚህ ጋር ሰላጣ لبن زبادي ነው። زبادي ሰላጣ زبادي ነው የሚሰራለት ማለት ነው። የመንዲ ሰላጣ እና አሁን ማረገው እዚህ ጋር ሁለት፣ እኔ ሁለት ነው የተጠቀምኩት። እናንተ የምትፈልጉትን ያክል መጠቀም ትችላላችሁ። ቁንዶ በርበሬ፣ ከዛ ጨው ነው ማለት ነው። በነገራችን ላይ ሰላጣ እንደ ፍላጎታቸው ነው። ድጉስም መስራት ይቻላል። ለብርያኒ ሰላጣ ቲማቲም፣ ኮዝበራ እና ሎሚ፣ ቃሪያ፣ ያው የሚያቃጥል ከፈለጋችሁ ቃሪያ ተደርጎ አንድ ላይ ይፈጫል ማለት ነው። ጨው ተደርጎበት እሱም ይሰራል ለዘባዲ ለመንዲ ለሩዝ መንዲ ማለት ነው። የሩዝ መንዲ ሰላጣ እንደ ፍላጎታችሁ ነው። እኛ ጋር ግን የሚፈልጉት لبن ሰላጣ ስለሆነ እኔ በዚህ መልኩ ነው የማዘጋጀው ማለት ነው።
አሁን ይኸው እዚህ ጋር ዶሮችን በስሏል ማለት ነው። አወጣና እዚህ ጋር አደርገዋለሁ። እዚህ ማለት ነው። አሁን እዚህ ሩዜን ጨምራለሁ ማለት ነው። ጨምራለሁ ማለት ነው። ይኸው ልክ እንደዚህ ውሃው በቃ በራሱ ከላይ ብቻ ነው ትንሽ ሰፈፍ ማለት ያለበት። ምክንያቱም እንዲህ ቢያያዝ እንዲቦካ ስለማልፈልግ እኔ ልክ እንደዚህ አንድ ጊዜ እንደተተከተከ እንቀንሰዋለን ማለት ነው። እዚህ ጋር ደግሞ حبايب ዶሮአችንን ምንድን ነው የምናደርገው? Color እንቀባዋለን ማለት ነው። ቅድም ያዘጋጀነውን color ዶሮውን እንቀባዋለን። በዚህ መልኩ ማለት ነው። ሩዛችን ይብሰልና እዚህ ጋር ደግሞ حبايب فحم አዘጋጅቻለሁ። ከሰል ያቀጣጠልኩ ነው። እንዴት እንደምናደርገው አብረን እናየዋለን ማለት ነው።
አሁን ይኸው ሩዛችን እንደዚህ በስሏል ማለት ነው። አሁን ምንድን ነው የምናደርገው መሰላችሁ? እዚህ ጋር መሀሉ ላይ እንከፍተዋለን እንደዚህ። እኔ እዚህ ጋር ይህንን እንትን በአልሙኒየም እንደዚህ እንትን አዘጋጅቻለሁ ማለት ነው። አሁን ዶሮውን እንደዚህ እንመልሰዋለን እዚሁ። Okay። ከዛ እዚህ ጋር ከዚህ ከከለሩ በዚህ በኩል እንደዚህ እናደርጋለን ማለት ነው። ከዚህኛው በኩል ደግሞ በቀዩ ከቀዩ እንደዚህ እናደርግበታለን እስከ ስር እንዲደርስ ማለት ነው። አሁን ይሄው እንደዚህ ሆኗል ማለት ነው። ከዛ حبايب የምናደርገው ምንድነው? ፈሐሙን እዚህ እናደርጋለን።
በዚህ መልኩ በነገራችን ላይ فحم حبايب ስትጠቀሙ በጣም እንደዚህ በደንብ فحم ኡ በደንብ እንትን መቀጣጠል አለበት። ከዛ ዘይት እጨምርበታለሁ። አሁን ቶሎ ብለን ከድነዋለን። በቃ አሁን ጨረስን ማለት ነው። እንግዲህ ይሄ ዱኻኑ በጣም ነው የሚጥመው ማለት ነው። ቆንጅዬ ያደርገዋል፣ ይቀይረዋል ጣዕሙን።
ያው እንግዲህ حبايب ሩዛችን ይህንን መስሎ ወጥቷል ማለት ነው። መንዲያችን እኔ እንግዲህ በዚህ መልኩ አቅርቤዋለሁኝ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁኝ። እያያችሁት ነው አይደል? እንዴት እንደበሰለ ይታያችኋል። ይኸው ከለሩ ራሱ እንዴት እንደሚያምር አያችሁት አይደል? حبايب እንግዲህ دجاج مندي፣ ሩዝ መንዲ እንግዲህ በጣም በዚህ መልኩ ሰርታችሁ ትሞክሩት። በጣም ነው የሚጥመው፣ ትወዱታላችሁ፣ አይጠገብም ማለት ነው። እኔም ደግሞ እንግዲህ حبايب ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምመለስ ድረስ like፣ share፣ subscribe ማድረግ እንዳትረሱ። ያላችሁን አስተያየትም comment ላይ ጻፉልኝ። والسلام عليكم ورحمة الله وبركاته።